ደግሞ ሁለት ሜዳሊያ ተሸላሚ ተማሪዎችን አግኝቻለሁ። እንግዲህ የ4 ዓመት የትምህርት ጉዟቸውን በሜዳሊያ ያጠናቀቁ ናቸውና ከነሱ ጋር ቆይታ አደርጋለሁ። ተመራቂ ተማሪዎችና እንዲሁም ቤተሰቦቻቸው እንኳን ደስ አላችሁ እንላለን። እስኪ እንተዋወቅ፣ ስምሽ ማን ልበል?
ስሜ በጎሰው ይታያል እባላለሁ። የጂኦሎጂ ተማሪ ነኝ።
መልካም።
ስሜ አሌ መንገሻ ኃይሌ ይባላል። የ applied human nutrition undergraduate ተማሪ ነኝ።
መልካም፣ እንኳን ደስ አላችሁ። በመጀመሪያ እንግዲህ በሜዳሊያ የተጠናቀቀው የ4 ዓመት ጉዞ እንግዲህ ለዚህ ሜዳሊያ ጀርባ ብዙ ነገር ይኖረዋልና እስኪ እንዴት ነበር ያለፈው የትምህርት ጊዜ?
ያው እግዚአብሔር ይመስገን ነው። እንግዲህ ኮቪድ በጣም አስቸግሮን ነበር። ያው እንግዲህ ለዚህ ደርሰናል። እግዚአብሔር ይመስገን ነው የምንለው። በጣም ውጤት 3.89 ነው ያለኝ።
ውጤትስ ማለት ሜዳሊያ?
በጣም አሪፍ ነው። ደስ ብሎኛል።
መልካም፣ ውጤት የመጣበት ሚስጥር ብናውቀው።
ያው የኔ ብሎ ለራሴ አውቅበታለሁ፣ ለራሴ ይጠቅመኛል ብሎ የገንዘቤ ብሎ ከተማረ ሰው ምንም የሚያስቸግር ነገር የለውም። ችግሮችን መቋቋም ጽናት ይጠይቃል። By the way ትምህርቱ ጽናት ይጠይቃል። እግዚአብሔር ይመስገን።
ከዚህ ሜዳሊያ ጀርባ ያለው ጥረት ምን ይመስላል? የ4 ዓመት የትምህርት ጉዞ።
ያው እንግዲህ ለዚህ ሜዳሊያ የመብቃቴ ዋናው ሚስጥር ብዬ የማስበው self discipline and passionately ልክ ለመጣሁበት ዓላማ በመቆሜ ይመስለኛል እዚህ ቦታ እንድገኝ ያደረገኝ። በጠቅላላ ይሄ ነው፣ self discipline ነኝ። ለዛ ነው እዚህ ያለሁት።
መልካም፣ ያው እንግዲህ በዩኒቨርሲቲ ቆይታችሁ ከትምህርት ባሻገር ማህበራዊ ህይወት መቻቻል፣ ሃይማኖት የምንማርበት ነውና ከሌሎች ልጆች ጋር፣ ከሌሎች የዩኒቨርሲቲ ተማሪዎች ጋር፣ ከዶርማችሁ ልጆች ጋር እንዴት ነበር ያሳለፋችሁ?
በጣም ደስ ይላል። እኛ ሁሉም ሃይማኖት አለ፣ ሁሉም ብሔር አሉ። በቃ ትንሿን ኢትዮጵያ የምናይበት ዩኒቨርሲቲ ነው። ደስ የሚል ህይወት ነበረን። በጣም ደስ የሚል። ለማንኛውም ጓደኞችን በዚህ አጋጣሚ በጣም ነው የማመሰግናችሁ። በጣም ወዳቸዋለሁ። Thank you።
ያው እንግዲህ ከዚህ ከሽልማቱ ባሻገር በህይወቴ በጣም ያገኘሁት አሪፉ lesson ነው ብዬ የማስበው ከተለያዩ background ካላቸው ሰዎች ጋር እንዴት tolerate አድርጎ መኖር፣ እንዴት compromise አድርጎ የሰውን ግላዊ ነገሮች መሄድ እንዳለብን ወይም እንዳለብኝ ያገኘሁበት በጣም ትልቁ የህይወት lesson ብዬ የማስበው ይሄን ነው። ለዛ ደግሞ በጣም ደስተኛ ነኝ።
መልካም፣ እንግዲህ ቀጣይ ወደ ስራ ዓለም ነው እና የምትገቡት፣ በቀጣይ በስራችሁስ?
ያው እንግዲህ የሚቀጥለው stage ወደ ስራ ዓለም መግባት ነው። እንግዲህ በተቻለን መጠን ወደ ስራው ዓለም ቶሎ ለመቀላቀል እንሞክራለን። በእኔ በኩል ያለው ይሄ ነው።
እሺ፣ እኔ አመሰግናለሁ። በቃ ወደ ስራው ዓለም እንግዲህ እንደ እግዚአብሔር ፍቃድ ነው። እንግዲህ በተማርነው አቅም ሰዎችን ሀገርን ለማገልገል ቃል እገባለሁ።
መልካም፣ እንኳን ደስ አላችሁ በድጋሚ እጅግ አድርጌ አመሰግናለሁ። መልካም ጊዜ። ተመልካቾቻችን፣ ዝግጅታችን ወደ እናንተ ማድረሳችን እንቀጥላለን። አሁንም ያለው